በኢትዮጵያ የጨርቃጨርቅና አልባሳት ኢንዱስትሪዎች አምርተው ለውጭ ገበያ ከሚያቀርቡት ምርት 1.14 ቢሊዮን የአሜሪካን ዶላር ይገኛል። በሌላ በኩል የሀገር ውስጥ የጨርቃጨርቅና አልባሳት ፍላጎትን ለማሟላት ከውጭ የሚገባው ምርት ሀገሪቱን 5.45 ቢሊዮን ዶላር ያስወጣታል። በዚህም በጨርቃጨርቅና አልባሳት ወጪና ገቢ ንግድ ላይ በ10 ዓመት ውስጥ የ4.31 ቢሊዮን ዶላር ጉድለት አለ። ይህን ጉድለት ለማካካስ ከውጭ የሚገቡትን በሀገር ቤት ለመተካት ስራዎች እየተሰሩ ነው። በተለይም በሀገር ቤት የሚገኙ አምራች ኢንዱስትሪዎች ጥረት ከፍተኛ ነው።
ኢንዱስትሪው በጣም ከታች ነው የተነሳው። እንደ ኢንዱስትሪም እንደ ድርጅትም አሁን ያለንበት ሂደት ከ2380 በላይ ሰራተኞች አሉን። በአሁኑ ሰዓት አምስት ቦታዎች ላይ ፋብሪካዎች አሉን። ከውጭ የሚመጣውን እዚህ የማስቀረት ሂደቱ ላይ ጠንክረን እየሰራን ኤክስፖርት ማድረግ ብቻ ሳይሆን import የሚሆኑትንም እቃዎች አገር ውስጥ በሚመረት ምርት የመተካት ሂደትም በሰፊው ላለፈው 2-3 ዓመት እየተሰራበት ነው ያለው።
ትልቁን market share ይዘናል ገበያ ላይ ማለት ነው፣ local ላይ to some extent ደግሞ export market ኡንም እየሰራን ያለ ነው።
ለውጭ ገበያ የሚቀርቡ ምርቶች ከዓለም ገበያ ጋር ተወዳዳሪ ለመሆን በብዛት ጥራትን በጠበቀ መልኩ በጊዜ ማምረትን ይጠይቃል። ለዚህ ደግሞ የጥሬ ዕቃ ፍላጎትና አቅርቦቱ ዋናው ጉዳይ ነው። ምርቶችን በብዛት አምርቶ ከውጭ የሚገቡ ምርቶችን በሀገር ቤት ለመተካት የሚደረገው ጥረት ላይ ጥሬ ዕቃ ትልቁን ቦታ ይይዛል።
በአሁኑ ሰዓት አብዛኛዎቹን ነገሮች specially ከውጭ የሚመጡትን እቃዎች የመተካት ስራ ጠንክረን ይዘናል። እውነት ለመናገር ለምሳሌ እንደ ካልሲ ወይም የቲሸርት ምርቶች፣ አብዛኞቹ የቲሸርት ምርቶች፣ knitted የምንላቸው product ኦች፣ ፓንት፣ ፓካውት ምናምን የመሳሰሉት በሀገር ውስጥ ምርት almost ወደ 70-80% በሀገር ውስጥ ምርት እየተመረቱ ወደ ገበያ የሚቀርቡ ናቸው።
Specially በ polyester fabric ላይ፣ በፖሊስተር ጨርቆች ላይ ሀገሪቷ ላይ mainly depend አድርጋ የነበረውን ከውጭ የማስመጣት ነገር fully እነዛ ነገሮችን እዚህ በመስራት import ን substitute ማድረግ ተችሏል። ይሄ ደግሞ እንደ ድርጅት ድርጅቱ የሚጠቅመው ነገር አለ። ከድርጅቱ በላይ ደግሞ ለሀገሪቷ እንደ መንግስትም foreign currency ን በማስቀረት፣ በ importer ሲሰራ የነበረውን ነገር በማስቀረት ትልቅ የሆነ የገበያ ክፍተትን ሞልተዋል። አንድ plus ደግሞ ሀገሪቷ ለቴክስታይል እና ለ garmenting industry የሰጠችውን advantage garmenting ኢንዱስትሪውም እንዲጠቀምበት፣ garmenting ኢንዱስትሪው የሚፈልገውን የጨርቅ አይነት በማቅረብ ትልቅ የነበረውን የገበያ ክፍተት፣ የአቅርቦት ክፍተት አርባ ምንጭ ቴክስታይል ሞልቶታል ማለት ነው።
በሀገር ውስጥ የጨርቃጨርቅ አምራቾች ቁጥር እየጨመረ ቢሆንም አሁንም የሀገር ውስጥ ፍላጎትን የመሸፈን አቅም ላይ አልደረሱም። በዘርፉ ያለውን የገቢ ንግድ ለመተካትም የአምራቾቹን አቅም በማሳደግና በሙሉ አቅማቸው እንዲያመርቱ መንግስት አስፈላጊውን ድጋፍ ለማድረግ እየጣረ ነው።
ከ17,496 በላይ ጥቃቅን፣ አነስተኛና መካከለኛ፣ ከ200 በላይ ደግሞ ከፍተኛ ኢንዱስትሪዎች አሉ። ስለዚህ እነዚህ ኢንዱስትሪዎች አሁን በሙሉ አቅማቸው እያመረቱ አይደለም። በጣም ዝቅ ባለ አቅም ነው እያመረቱ ያሉት። የእነዚህን አምራች ኢንዱስትሪዎች የማምረት አቅም የማሳደግና ገቢ ምርትን የመተካት ነው። ይሄ ለጨርቃጨርቅ ብቻ ሳይሆን የቆዳንም የምግብና ሌሎችንም ጭምር ከተሽከርካሪንም ጨምሮ የተጀመሩ ፕሮጀክቶች አሉ። በዚያ መንገድ የሀገር ውስጥ የሰው ኃይል አቅም፣ የፋይናንስ አቅም፣ የመሰረተ ልማት አቅማችን እያጠናከርን በሂደት የገቢ ምጥጥናችን ወይም የገቢና ወጪ ምጥጥናችን፣ የንግድ ሚዛናችን የማስተካከል ስራ እንሰራለን ነውና እነኚህ የተጀመሩ ነገሮች የእሱ አካል ናቸው።
የፋብሪካዎቹን ምርታማነት ማሳደግ የሀገር ውስጥ ገበያ ፍላጎትን ለማሟላት የሚደረገውን ጥረት በብዙ ያግዛል። ከዛ ባለፈ ግን ከታክስና ተቀራርቦ በመስራት ረገድ ያሉ ክፍተቶች እንዲሟሉ አምራቾች ይጠይቃሉ።
Textile factory የምንላቸውን ከባለድርሻ አካላቶች ጋር ተቀራርቦና ተገናኝቶ ቢሰራ እኔ ይሄ በአጎዋ ሊመጣ የሚችለውን ጫና እንደው to some extent የመመከት ነገር ልንሰራ እንችላለን። ምክንያቱም መንግስት ትላልቅ የኢንዱስትሪ ፓርኮችን እየገነባ ነው። እነዛ ኢንዱስትሪ ፓርኮች ውስጥ ስመጥርና ትላልቅ garmenting እየገቡ ነውና በዛ ደረጃ we can እንደ አርባ ምንጭ አይነት፣ አርባ ምንጭ ብቻ ሳይሆን ሌሎች ቴክስታይል ላይ የተሰማሩ ሰዎች ለነዛ ግብዓት የሚሆን ነገር ማቅረብ እንችላለን።
የፖሊሲ ጥያቄዎች አሉን መፈታት ያለባቸው። እነሱን እንግዲህ ለመንግስት በተለያየ ጊዜ እያቀረብን እንዳልኩሽ መሰማት አሁን ስለጀመረን at least እየተቀራረብን እየተነጋገርን ያለ ነው። ነገር ግን ያው እንዲፈቱልን በተደጋጋሚ የጠየቅናቸው special excise tax case ኦች በታክሱ ለራሱ ችግር ባይሆንብንም ነገር ግን አተገባበሩ ላይ ያሉ ከፍተኛ የሆኑ ክፍተቶች አሉ። እሱን እንግዲህ በማህበርም እንግዲህ እንደ ድርጅቶችም ይሄንን ከሀገር ውስጥ ገቢና ከሚመለከታቸው አካል ጋር እያወራን ያለ ነው።
በመጪዎቹ 10 ዓመታት የጨርቃጨርቅ አምራች ኢንዱስትሪዎች የማምረት አቅም ለማሳደግ እንዲያስችል በዘርፉ የተለያዩ ስራዎችን በመስራት የሀገር ውስጥ ገበያ ፍላጎቱን ለማሟላትና የገቢና ወጪ ንግድ ጉድለቱን ለማካካስ እንደሚሰራም ተገልጿል።
በመጪዎቹ 5 10 ዓመታት 5 ሚሊየን በአምራች ኢንዱስትሪዎች የስራ እድል እንፈጥራለን። 10 ቢሊዮን ዶላር ከአምራች ኢንዱስትሪዎች የወጪ ምርት ላይ የውጭ ምንዛሬ እናገኛለን ብለን ያሰብነው እና እነዚህን ሚዛናዊ በሆነ መንገድ ስንሄድባቸው በገቢ ምርት ደረጃ እና በወጪ ምርት ደረጃ ያለውን የንግድ ሚዛን እያጣጣምን እንሄዳለን። የአንድ ዓመት ወይ የ2 ዓመት ስራ ግን አይደለም። ረጅም እቅድ ተዘጋጅቶለት የሚሰራ ነው። ሚኒስቴር መስሪያ ቤታችን እሱን እቅድ አዘጋጅቶ ንቅናቄ ጀምሯል። ይፋ የሆነውን ንቅናቄ ጊዜ እናሳውቃቸዋለን። ነገር ግን አሁን እንደዚህ የሰራናቸው ስራዎች የእሱ አካል ስለሆኑ በሂደት የተሻለ ውጤት በዚህ በኩል እናመጣለን የሚል እምነት አለን።